ናታን ከእስር ቤት ተፈቷል። ጽዮንም ተፈታለች። አሁንም ሉሊት ከባድ ነገር አድርጋለች። ጽዮንና ቤዛ በእሷ የተነሳ እንግዲህ ተጣልተዋል ማለት ነው። ምክንያቱም እህትሽና አንቺ ተቀመጡ፣ እኔ የተሳሳተ ቦታ ነው ያለሁት ብላ ወጥታ ወደ ቢኒ ቤት ሄዳለች ማለት ነው። እንግዲህ ቢኒዬ ደግሞ በተለይ ጽዮን ሲያገኛት በጣም የተሰማው ነገር ነበር። ምክንያቱም ፍቅረኛውን ሲያገኛት በጣም ትልቅ ስሜት ነበረው። በጣም ነበር ደስ ያለው ማለት ነው። እንግዲህ ኤፍራታም ደግሞ ያፌት እርጉዝ እንደሆነች ያወቀ አልመሰላትም ይሁን በንግግሩ ውስጥ ግን እንዳወቀ ማወቅ አለባት፣ መጠንቀቅ አለባት ብዬ አስባለሁ። ጽዮንም ተበሳጭታ ወጥታለች። ቤዛ ግን በጭራሽ የሉሊት ክፋት አልገባትም፣ ወይንም ደግሞ ሉሊት ያቀናበረችላት ነገር ስላልገባት የእውነት መስሏት ነበረ። ቢንዬ surprise አድርጓታል ጺን ማለት ነው። በጣም በሚያምር ምሽት በሚያምር አበባ ሻማ በተለኮሰበት ማለት ነው። በጣም ነበር ደስ የሚለው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦች ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ oh my God OMG በጣም ነበር ዛሬ ደስ ያለኝ፣ ምክንያቱም ሁለት የምወዳቸው ሰዎች ከእስር ቤት ተፈተዋል። ጽዮንና ናታን ማለት ነው። ናታንን ያስፈታችው አብሯት የሚሰራት ሴትዮ ናት። ምክንያቱም መርማሪው ከዚህ በፊት ሴትዮዋ እጇን ስላስገባች ወይም ስለጀመረች እሷ ታስፈታው ብሎ ነበር ዝም ያለው። እሷም አስፈትታው ሌላም guard አስቀምጣለታለች። Guard ኡን ጠብቀው አሁንም ደግሞ በሌላ ሰዎች እጅ ውስጥ እንዳይገባ አሁንም ሌላ ስህተት እንዳይሰራ ጠብቀው ብለዋለች። ቤዝዬ በጣም ተከፍታ እያለቀሰች ነበር። እንዴት ነው ሰዎች እኔን የማይረዱኝ? ለምንድን ነው የማይረዱኝ? እያለች ጽዮን እዚህ ጋር ጽፋላት ነበረ። ስለዚህ እኔ ከዚህ ቦታ ላይ ከእናንተ ቤት አንቺ ቤት የፈለግሽውን ሰው ማስገባትና የፈለግሽውን ሰው ማስወጣት ትችያለሽ። ስለዚህ ከዚህ በኋላ ከእህትሽ ጋር ከሉሊት ጋር ኑሪ ብላታለች። ሉሊት አይደለም ለቤዛ ለራሷ ለቤተሰቦቿ እንኳን የማትሆናት ከአልማዝ ሉሊት ማለት አልማዝ ነው ስሟ ማለት ነው። ከአልማዝ ከአልሚዬ ከአልሚሻ ማለት ነው ወደ ሉሊት የተቀየረች ሰው ናት ማለት ነው። አስቡ እንግዲህ እና እዚህ ጋር ቤዛን አቅፋት ምናምን እንግዲህ እንትን ሲባባሉ ህልም አይቼ መጥፎ ህልም አይቼ ምናምን ብላ ስላለቻት አይዞሽ ብላ ነበር ያቀፈቻት። ግን ደግሞ ጽዮን ስታይ ግን ጽዮን የእስር ቤት ሁኜ እንዴት ከእሷ ጋር እንደዚህ ትሆናለች፣ እንዴት እኔ ልገለኝ ከነበረች ሰው ጋር እንዴት ፍቅር ትሆናለች ብላ ነው በጣም የተቀየመቻት ማለት ነው። ግን ደግሞ ማናት ጽዮን ቤዛ ልትረዳት ይገባል ብዬ አስባለሁ። ምክንያቱም እሷ ያሰበችው መጥፎ ነገር የለም። ይሄ ሁሉ ነገር የሉሊት ወጥመድ ነው ማለት ነውና በጣም ከባድ ነው። ቤት ውስጥ ሁሉንም ነገር አባራ ቤዛን ብቻ አስቀርታ ከዛም ቤዛንም ደግሞ ልክ እንደ እናቷ ገላ ቤቱን መውረስ ነው የምትፈልገው ሉሊት ማለት ነው። የሉሊት በቃ ሀሳቧ ይሄ ነውና ብቻ ከባድ ነው። በነገራችን ላይ እንግዲህ አቤልም ተከትሎ ሂዶ እስር ቤት እዛ ፖሊስ ጣቢያ ሂዶ አስፈትቷታል ማለት ነው። እንግዲህ ይሄን ነገር ያስፈታትም ወይንም ይሄን ነገር ያደረገው ያፌት ያሰበው ነገር ይኖራል። እህቱ እንደሆነች ያውቃል። ለእህቱ አስቦላት ለእህቱ ተጨንቆላት ነው ወይንስ ደግሞ ወይንም ደግሞ እንደሚሸጣቸው ሴቶች ሊሸጣት ፈልጎ ነው ይህን ያህል የሚጨነቅላት ያፌት ወይንስ ደግሞ እንደሆነች ስለሚያውቅ ነው? የእህቱ የአባቱ ልጅ እንደሆነች ስላወቀ ነው እንደዚህ የሚሳሳላት ወይንስ ደግሞ ምንድን ነው የፈለገው? በነገራችን ላይ ጽዮንን ራሱ እንደዘነዛኞቹ ሴቶች ሊሸጣት ይፈልጋል መሰል ያፌት ማለት ነው። ያፌት በነገራችን ላይ አይደለም ለማንም ለራሱ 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 ከነፍሱ ውጪ ለማንም የሚጨነቅ አይደለም እና በጣም ከባድ ሰው ነው። እዚህ ጋር እንግዲህ ኤፍራታ እሱ በተናገረው ነገር እርጉዝ እንደሆነች እንዳወቀ ሊያሳውቃት ነው የፈለገው። እሷ ግን የነቃች አልመሰለኝም። ይሄ ነገር ደግሞ በጣም ብዙ መስዋዕት ያስከፍላታል። ብቻ ግን ናታንም ከእስር ቤት ወጥቷል፣ ጽዮንም ወጥታለች።